የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ዛሬ ይዤላችሁ የቀረብኩት በምስሉ ላይ የምትመለከቷቸው ቄስ ናቸው። በጣም የሚናገሩት ነገር እጅግ በጣም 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 በቃ ይገርማል። በቃ ህዝብን እኔ አባት የማውቀው ህዝብን ከህዝብ የሚያስታርቅ የሚያግባባ እንጂ እኛ አባት የሚሉት የትግራይን የምትወክል የራሳችን ቤተክርስቲያን እናቋቁማለን፣ በቃ ከኢትዮጵያውያኖች ጋር ምንም አይነት ግንኙነት የለንም ምናምን እያሉ ነው ሰውን የሚሰብኩትና በጣም ያሳዝናሉ። ቪዲዮውን አያይዤላችኋለሁ፣ እናንተ ተከታተሉት። በእኔ በኩል ሰላማችሁ ብዝት ይበልልኝ። Love you guys። እነሆኝ
እኔና እናንተን ልዩ ያደርገናል። ሁላችሁም ስለ ራሳችሁ አንድ ጊዜ አጨብጭቡ። እንግዲህ ይህንን ካልን አንድ መናገር የምፈልገው መልእክት ቢኖር ትግርኛ የተናገረ ሁሉ ተጋሩ አይደለም። ይህን ማወቅ አለባችሁ። ከዚህ በፊትም ተናግሬያለሁ። እነ መሽረፈትም ተናግረውታል። ምናልባት ትግርኛ እናገራለሁ ብናገር ግን አያምርብኝም ብዬ ነው። መስማት ግን በደንብ እሰማለሁ። ግን በዚህ አጋጣሚ ዛሬ ሀገራችንን ሕዝባችንን እያስጨፈጨፉ ያሉት እነማን ናቸው ስንል ቅድም ወንድማችን ሲናገር ነበር። ሕዝበ ትግራይ ላይ ጦርነት የተቃጣው 3 ዓመት ነው እያለ ነበረ። ልክ ነው፣ 3 ዓመት ነው። ነገር ግን እሱን ለመቃወም አይደለም። ሕዝበ ትግራይን መቃወም የጀመሩት አዲሲቷ ኢትዮጵያ ብለው የአክሱምን ስልጣኔ አጥፍተው ለዘመናት ሕዝቡን እንዳልነበረ ሲያሰቃዩ የነበሩት 100 ዓመታቶች አስቆጥሯል። ይህን ማወቅ አለባቸው። አዎ፣ አዲሲቷ ኢትዮጵያ ማለትም ገዳዋ ኢትዮጵያ፣ ማለትም ቤተክርስቲያን የምታቃጥለው ኢትዮጵያ፣ ማለትም ካህናትን የምታርድ ኢትዮጵያ፣ ይልቁንም ባለውለታ የሆነ ሕዝበ ትግራይ፣ አዎ፣ ስለ ውለታቸው በማረፊያቸው ሰዓት ተወልደንበታል፣ አድገንበታል። አንድ ነገር ይዛችሁልኝ የምትሄዱት ነገር አለ። እየሰማችሁን ነው? የግንቦት 20 በዓል የትግራይን ሕዝብ አይመለከትም። ይህን ማወቅ አለባችሁ። የግንቦት 20 በዓል ለብሔር ብሔረሰቦች እንጂ ለትግራይ ሕዝብ ምንድን ነው ያገኘው? አንድ የምትመልሱት ነገር የላችሁ። የግንቦት 20 በዓል ብሔር ብሔረሰቦች በቋንቋቸው የማይናገሩ በቋንቋቸው እንዲናገሩ፣ በቋንቋቸው የማይጽፉ በቋንቋቸው እንዲጽፉ ለእነሱ ብርሃን ሆኖላቸዋል። ለትግራይ ሕዝብ ግን ከስም ውጪ የተረፈው ነገር የለም። ዛሬም ገና የካቲት 11 በዓል ላይ ነው ያለነው። ይህንን ማወቅ አለባችሁ። ስለዚህ የትግራይ ሕዝብ በቅርቡ ከገዳዮች እጅ እንደሚላቀቅ ሕዝባችን ምንም ጥርጥር የለንም። አንድ ነገር ማወቅ አለባችሁ። ጽዮንን የያዘ ሁሉ ጊዜ እንደተገፋ ነው። የትግራይ ሕዝብ እኮ ስሙ ራሱ ያስፈራል። እንደውም አንዳንዶቹ እኔ በጣም የሚገርሙኝ ኢትዮጵያ አልፈረሰችም ይሉኛል። የትኛው ኢትዮጵያ እንደሆነ ስለማን እንደሚያወሩ ራሱ አላውቅም። ኢትዮጵያ የፈረሰችው ዛሬ አይደለም። ታላቁ መሪ አቶ መለስ በሞት ተለይቶ በእሳቸው ወንበር ላይ የማይመጥን ሰው የተቀመጠ ቀን የዛን ቀን ነው ኢትዮጵያ የፈረሰችው። ይህንን ማወቅ አለባችሁ። ነገር ግን ባለውለታ የሆነ ሕዝብ ልጆቹን ለዘመናት ገብሮ ነፃነትን ያጎናጸፈ ሕዝብ ዛሬ ሲሰድቡት፣ ዛሬ ዝቅ ሲያደርጉት እንመለከታለን። አልፎ ተርፎ አባይን እንኳን ለዘመናት ነገስታቱ ያልደፈሩትን የደፈረ ማን ነው? ማን ነው የደፈረ? ምን ይሉ ነበረ? 27 ዓመት ግን ማስረሻ ግድብ ይሉ ነበረ። የእጃቸውን አገኙት። ዛሬ የአባይ ግድብ ምን ላይ እንዳለ አይታቸዋል። ትናንትና መዋጮ ለማሰባሰብ ስትሰበሰቡ እንዴት አድርገው ስብስባችሁን እንደበተኑ አይታችኋል። ዛሬ ግን አባይ በምን ሁኔታ እንዳለ ታያላችሁ። ስለዚህ ማንም ሰው የእጁን ነው የሚያገኘው። በስተመጨረሻ አበዛሁባቸው። አንድ መልእክት አለኝ። የመጀመሪያው መልእክት ሳይገባቸውና ሳይመጥናቸው ሀገር ለማስተዳደር የተመረጡ ስማቸውን ቄስ ይጥራው እንኳን እንዳልል ያው አጋጣሚ ብያለሁ። ማን ነው የሚባሉት? አቤት፣ ድምፃቸው አይሰማም። አዎ፣ አላወቁበትም እንጂ ስለ እውነት ለመናገር በሀገራችን ላይ እንደሳቸው እድለኛ የሆነ ሰው አልነበረም። ለምን ብትሉ ያለ ደም መፋሰስ፣ ያለ መከራ፣ ያለ ችግር፣ ያለ ጭንቅ፣ ያለ ጥብ ምሁራኑ እንኩ ብሎ አስረክቧቸው ሳለ ነገር ግን ቆመው ያስረከቧቸውን እነ ስዩም መስፍንን ያህል ታላቅ ሰው እሳቸው ግን መልሰው ገደሏቸው። ይልቁንም ትናንትና ወርቅ ሲሉት የነበረውን ሕዝብ ሀሳባቸው በየደቂቃ ካሜራ ባዩ ሰዓት ሀሳባቸው የሚቀያየረው እኚሁ መሽረፈት፣ አዎ፣ ያለ ስሙ ስም ሰጡት። ዛሬም ግን ሰዓት አላቸው። በእርግጥ ተሟጧል። ዛሬም ግን ሕዝባችንን ይቅርታ ሊጠይቁ ያስፈልጋል። ሌላው እጅግ በጣም የሚያሳዝነኝ የሀገራችን ፕሬዝደንት የተባለው ይልቁንም መቼም ሴቶች ተፈጥሯቸው ርኅሩህ ነው። አዎ፣ መነሻቸውንም ስንመለከት እነ አቶ መለስ ከኋላ አድርገው ወደፊት እንዲመጡ ስንት ሲያበረታታቸው የነበሩ ናቸው። ይልቁንም እናቶች እየታረዱ፣ ይልቁንም እህቶች እንደዚህ አይነት መከራ ውስጥ ሆነው አንዲት ቃል እንኳን ሳይተነፍሱ ስለ ትግራይ ሕዝብ ምንም ነገር ሳይናገሩ አልፈው ሄደው ስለ መተከል ተናገሩ። በዚች በቁመታቸው ልክ አለማሰባቸው ታሪክ ሲፋረዳቸው ይኖራል። እሳቸውም ብቻም አይደሉም። ዛሬ ብዙ እህቶች፣ ሴቶች የሰላም ሚኒስቴር ሁሉ ተብለው ገብተው እንመለከታለን። አስቀድሞ ሲያለቅሱ ነው ሁሉ እንመለከት ነበር። አዛኞች መስለውን ነበረ። እንዴ፣ እነዚህ ሁሉ የገቡት የሴት እድር ለማቋቋም ነው እንደ ቤተ መንግስት የተሰበሰቡት? የእውነቴን እኮ ነው የምላችሁ። ትናንትና የሰላም ሚኒስቴር ሲያለቅሱት የነበረ እንባ ዛሬ ግን የለም። እጅግ ያሳዝናል። ሌላው አስታራቂ ኮሚቴዎች ተብለው የተላኩ ሽማግሌዎች ሳይሆኑ ሸንጋዮች፣ ስለ እነሱ አንድ ነገር ማለት እፈልጋለሁ። እንዴ፣ ለዚህ ሁሉ ጦርነት መነሻ ማን ነውና ነው? ከዚህ በፊት ለመጀመሪያ ጊዜ ሄደው እኛ ችግራችን ይሄ ነው፣ ይህንን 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 ቅድመ ሁኔታ አስቀመጡላቸው። ነገር ግን ተመልሰው መጥተው ግን ጦርነትን ያወጁት። የሚያሳዝናችሁ ነገር ግን ዛሬ ሀገሪቷ ከታመሰች በኋላ ግን የሚቀመጡበት እንኳን ወንበር አልነበረም። ዓይናቸውን በጨው አጥበው እንደገና ይህንን የጨፈጨፉትን ያፈሰሱትን ደም ሊያጭበረብሩት ሄደዋል። እጅግ በጣም ነው የሚያሳዝነው። የሚገርማችሁ ደግሞ ከሄዱት የቤተ ክርስቲያን አባቶች ትናንትና የትግራይን ሕዝብ ሲሰድቡ ሲያንቋሽሹት የነበሩ እንደገና አሁን እርቀ ሰላም ተብለው ሄደዋል። አዎ፣ በዚህ አጋጣሚ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ አክሱም ጽዮን፣ ጽዮን ታሪካችን ነች ብላችሁ፣ ጽዮን መነሻችን ናች ብላችሁ የማውራት አንደበትም የላችሁም። ይህንን እንድታውቁ የኢትዮጵያ ኦርቶዶክስ ተዋሕዶ አባቶች የባረካችሁት አይባረክም፣ የፈታችሁት አይፈታም፣ የናዘዛችሁትም አይናዘዝም። ስለምን ቢባል መነሻችሁ የሆነችውን ሀገረ ቅዱሳን ትግራይን አክሱም ላይ ያ ሁሉ ካህናት ደማቸው ሲፈስ ለመናገር እንኳን የቃጣችሁ አንድም ነገር የለም። አንደበታችሁ ሁሉ ተይዞ ነው የነበረው። ታሪክ ይፋረዳችኋል። አዎ፣ ታሪክ ይፋረዳችኋል። እንግዲህ ይህንን ካልኩኝ ብርዱንም ሁሉን ተቋቁማችሁ እያደረጋችሁ ያላችሁት ዋጋችሁ በሰማይ ነው። የሚያሳዝነው የሕዝባችን መሞት፣ የሕዝባችን መጥፋት፣ የሕዝባችን መሰደድ ያሳዝናል እንጂ በዚህ አጋጣሚ መሽረፈት ባለውለታችን ነው። ይህንን እወቁ። መሽረፈት ባለውለታችን ነው። ለምን ብትሉ አንድ ሆኖ የማያውቀውን ሕዝብ ተለያይቶ የነበረውን ሕዝብ አንድ አድርጎታል። ድሮ ሲነገረው አልሰማ ያለ ሕዝብ ከማን ጋር እየኖረ እንዳለ አሁን ገብቶታል። ወደፊት እንዴት መኖር እንዳለበትም ጠንቅቆ ያውቃል። ስለዚህ ትግራይ ራሷን ትችላለች።
ትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅርቡ ራሷን ታቋቁማለች። በዚህ አጋጣሚ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። በሁላችሁ ልብ ያለው ቆሞስ አባታችን አባ ሰረቀ ብርሃን ገና ከመጀመሪያ አንስተው ይሄ እንደሚመጣ ይናገሩ ነበረ። ሰሚ ግን አጡ። ያለ ስማቸው ስም እየተሰጣቸው ስንት መከራ እየተቀበሉ ያሉ ታላቅ አባታችን ናቸው። ስለዚህ ሁላችሁም ወደ ኋላ መለስ ብላችሁ ተመልከቱ። ከምንም በላይ ልናግዛቸው፣ ከምንም በላይ መልእክታቸውን ልናዳርስ ያስፈልጋል ማለት ነው። ስለዚህ ሁላችሁም እጃችሁን ብድግ አድርጉ። ኢየኀድጋ በሉ እስቲ፣ ኢየኀድጋ ለሀገር።